መጽሐፍን ጻፈ። አራት ሰዎች ናቸው ወንጌል የጻፉት፣ ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ ናቸው። እና ማቴዎስ የአይሁድ ንጉሥ ነው ብሎ ስለ ኢየሱስ ስለ ንግስና ሲጽፍ፣ ማርቆስ ደግሞ ስለ አገልግሎቱ ነው የጻፈው። ሉቃስ ደግሞ ስለ ፍጹም ሰውነቱ ጽፏል። ዮሐንስ ደግሞ ስለ መለኮቱ ጽፏል። ኢየሱስ ጌታ ነው። ስለዚህ ዮሐንስ ስለ መለኮትነቱ፣ ስለ አምላክነቱ ነው የጻፈውና በዚህ ክፍል ላይ ማቴዎስ ይህን የሚናገረውን ክፍል ከመድረሴ በፊት ምዕራፍ 1 ላይ፣ በዚህ ማቴዎስ ወንጌል ምዕራፍ 1 ላይ የኢየሱስ የዘር ሐረግ ይናገራል። ምዕራፍ 2 ላይ የኢየሱስ መወለድን ያወራል። ምዕራፍ 3 ላይ ሲደርሱ የኢየሱስ ጥምቀት፣ ምዕራፍ 4 ኢየሱስ በዲያብሎስ መፈተን፣ ምዕራፍ 5፣ 6፣ 7 ኢየሱስ በተራራ ላይ ወደ ተራራም ወጣ፣ አያቸውም፣ አዘነ፣ አስተማራቸውም፣ ስለ እግዚአብሔር መንግስት አስተማረ። ያንን ትምህርት ከጨረሰ በኋላ ምዕራፍ 8 ላይ ሲደርሱ፣ ዝም ብላችሁ ስሙ፣ በቃ ምንም ማድረግ አልችልም። ኢየሱስ ጌታ ነው። ምክንያቱም ቀስ አድርጌ ማጻፍ አልችልም፣ የስብከት ሰዓት ስለሆነ። ኢየሱስ ጌታ ነው። ስለዚህ ምዕራፍ 8 ላይ ለምጻም ሰዎች መፈወሱንና የመቶ አለቃ ታላቅ እምነት ይናገራል። ምዕራፍ 9 ደግሞ የሹሙ ልጅ መፈወስንና ኢየሱስ ብዙ ታምራትን ያደረገ ከሞት መነሳት፣ የሹሙ ልጅ፣ የምኩራብ አለቃ የሹሙ ልጅ ከሞት መነሳትን እና ሌሎች ታምራትን ይናገራል። ምዕራፍ 10 ላይ ሲደርሱ ኢየሱስ ደቀ መዛሙርትን ላከ እንዲያገለግሉ ዘንድ። ኢየሱስ ጌታ ነው። ምዕራፍ 11 የአይሁዶች ጥያቄ ወይም የዮሐንስ ጥያቄ፣ የምትመጣው አንተ ነህ ወይስ ሌላ ሰው ነው? እኔ ይመጣል ብዬ የሰበኩት ይላል። ከዛ ምዕራፍ 12 ሲደርሱ እንደገና የአይሁድ ክርክር ላይ ይገባል፣ ይቀጥላል። ኢየሱስ ጌታ ነው። ቀጥሎ ደግሞ ምዕራፍ 13 ላይ ሲደርሱ ኢየሱስ ስለ መንግስተ ሰማያት በምሳሌ አስተማራቸው። ያም የሰናፍጭ ምሳሌ፣ የዘር ምሳሌ፣ የእንክርዳድ ምሳሌ ስለ እግዚአብሔር መንግስት ያስተማረው ምሳሌያዊ ትምህርት የሚባለው ምዕራፍ 13፣ ምዕራፍ 14። ዮሐንስ መሞትን ኢየሱስ ሰማ፣ ወደ ምድረ በዳም ሸሸ፣ ወደ ምድረ በዳም ፈቀቅ አለ ይላል። እዛም ብዙ ታምራቶችን አደረገ፣ 5000 ሕዝብ መገበው ይላል። ኢየሱስ ጌታ ነው። ከዛ በውሃ ላይ ተራመደ። እነዚህ ታሪኮችን ይይዛል። ኢየሱስ ጌታ ነው። ምዕራፍ 15 ላይ ሲደርሱ ምዕራፍ 15 ደግሞ ታላቅነት፣ አንድ ከነዓናዊት ሴት ታላቅ እምነት እንዳሳየችና በእምነቷ ኢየሱስ ተገረመ። እንደወደደች ይሆናላ ተፈወሰች፣ ልጇ ተፈወሰ። ይህንን ነገር ምዕራፍ 16 ደረስኩኝ። ኢየሱስ ጌታ። ምዕራፍ 16 ሲደርሱ ኢየሱስ ክርስቶስ ደቀ መዛሙርትን ጠየቃቸው። ሰዎች ስለ እኔ ማን ይላሉ? ስለዚህ አንዳንዱ ኤልያስ ይላል፣ አንዳንዱ እንትና፣ አንዳንዱ እንትና። እናንተ ሲል አንተ የው የእግዚአብሔር ልጅ ነህ። ኢየሱስ ጌታ ነው። አንተ ይሄንን የገለጠው ስጋና ደም አይደለም። ምንድን ነው? ሰማይ ራሱ ነው። ኢየሱስ ጌታ ነው።
አሜን።
ያንን ከጨረሰ በኋላ ወደ ታች ቁጥሩ ላይ ሄዳችሁ ስታነቡ የሚናገረው ቃል አለ። ያም ኢየሱስ ስለ እሱን መከተል አስተማራቸው። ምዕራፍ 16 መጨረሻ ላይ ማለት ነው። ስለ መከተሉ አስተማረ። ስለ መከተሉ ሲያስተምር እኔን መከተል የሚወድን ይላል ራሱን ምን ያድርግ? ይካደዋል። የሚያስጠላ ትምህርት ነው በነገራችን ላይ። እኔን መከተል የሚፈልግ ራሱን ምን ያድርግ? ይካዳለው። አሁን ይሄ ትምህርት ከበዳቸው፣ ጭንቅላታቸው ላይ ማለት ነው። ዞረ። እንደዚህ በጣም ጭንቅላት በጭንቅላት ጭንቅላታቸው በከበደ ሰዓት ላይ ምዕራፍ 17 ላይ ከ6 ቀን በኋላ፣ ከትምህርቱ ከ6 ቀን በኋላ ማለት ነው። መጀመሪያ ከ6 ቀን በፊት ስለ ኢየሱስ ስለ ራሱ ስለ መከተል አስተምሮ ኩ ብሏቸዋል። ስለዚህ ከ6 ቀን በኋላ ወደ ተራራ ይዘው ወጣ። ኢየሱስ ጌታ ነው።
አሜን።
አሁን 17 ላይ ደረሰ ማለት ነው። ወደዚህ ከቀጠልኩኝ ሰዓት ስለማይኖር ችግር የለም። እኔ እስከ ላይ መድረስ እችላለሁ። ኢየሱስ ጌታ ነው።
አሜን።
ስራዬ ምን ሆኖ ነው? እሱን እኮ ነው የሚሰራው። ኢየሱስ ጌታ ነው።
አሜን።
ስለዚህ አሁን ሰዓት ለመጠቀም በዚህ 17 ላይ አሁን 17 ምዕራፍ ላይ ማለት ነው። ኢየሱስ ጌታ ነው።
አሜን።
እጃችሁን እንዲህ ከፍ አድርጉና እንዲህ በሉ።
ሃሌሉያ።
እጃችሁን እንዲህ ከፍ አድርጉና አንድ በረከት ልባርካችሁ። በኢየሱስ ስም የቃሉ ግልጠት ይገለጥ።
አሜን። I receive.
የእውነት እጅ ከፍ አድርጉ።
ሃሌሉያ።
አንድ በረከት ልባርካችሁ በኢየሱስ ስም። የእግዚአብሔር አሁን መጽሐፍ ቅዱስ ተንተን ሲባል ደስ አይልም? እ? አራት ያዙ። ደስ አይልም?
በጣም።
በኢየሱስ ስም የቃል አእምሮ ይከፈትላችሁ።
አሜን።
ቃል ይብራችሁ በኢየሱስ ስም።
አሜን።
ቃል የበረሰ ሁል ጊዜ ጀግና ነው። ኢየሱስ ጌታ።
አሜን።
ሃሌሉያ።
አሜን።
ምዕራፍ 17 ላይ ኢየሱስ ከ6 ቀን በኋላ ሶስት ሰውን ይዞ ወደ ተራራ ወጣ ይላል። በጣም የሚገርማችሁ ነገር ከሶስት መጀመሪያ ኢየሱስ ተራራ ላይ ባለው ሰዓት ላይ የመጣው ወደ አሁኑ የተገናኘው የመጀመሪያ ለውጥ ነው። የመጀመሪያ ማለት ያ ፊቱ ተለወጣቸው ይላል። ፊቱን የለወጠው ምንድን ነው ካላችሁ ከሰማይ የመጣ የእግዚአብሔር ክብር ነው። ያ ክብርም ኢየሱስ ውስጥ ነው ያለው። ኢየሱስ ጌታ ነው።
አሜን።
ምክንያቱም መጽሐፍ ቅዱስ የእግዚአብሔር ቃል ዘፍጥረት እንዲቶሎ ሊታሽ ዘፍጥረት ላይ እግዚአብሔር ሰውን በፈጠረ ሰዓት ክብር ባለበት ገነት ውስጥ ነው ያስቀመጠው አይደለም። ያ ካስቀመጠበት ከክብር ሰው ኃጢአት መስራት ምክንያት የእግዚአብሔር ክብር ከሰዎች ውስጥ ወጣ። ሰዎቹ ክብር ካለበት ወጡ። ከዛ በኋላ እግዚአብሔር በታቦት ውስጥ ክብርን አስቀመጠና በዚህ ቀጥሎ አለ። ሕዝበ እስራኤል አሁንም እግዚአብሔር ላይ ሲያምፁ እንደገና እግዚአብሔር በውስጥ ላይ በእግዚአብሔር ታቦት ውስጥ ያለው ክብር ከታቦት ውስጥ ወጣና መድረክ ላይ ተቀመጠ ይላል። ትንቢተ ሕዝቅኤል ላይ 10 እና ተቀመጠ። ከዛስ ወጥቶ ደግሞ ቤተክርስቲያን ጫፍ ላይ ወረደ። ከዛስ ወጥቶ ረጅም ተራራ ላይ ወጣ። ከዛስ ወደ ሰማይ ሄደ። ያ ክብር በኢየሱስ ተመልሶ መጣ።
አሜን።
ኢየሱስ ጌታ።
አሜን።
ሳውዝ አፍሪካ እግዚአብሔር መቀየር አለበት።
ትክክል።
ያ ወደ እውነተኛ ቃል ካልተመለሰ እኔ እፈራለሁ ሳውዝ አፍሪካ። ምክንያቱም እውነተኛ የእግዚአብሔር ቃል ሲሰበክ የሆነ እንትን የሚያደርግ መንፈስ የተወጋ ይሆን።
አሜን። አሜን። አሜን።
እጃችሁን ከፍ አድርጉና እውነተኛ የእግዚአብሔር ቃል ሲሰበክ የማይወድ አጋንንት ወደ ይመታ።
እውነተኛ የእግዚአብሔር ቃል ሲሰበክ የማይወድ አጋንንት ይመታ። አሜን። ሃሌሉያ።
ሳውዝ አፍሪካ እግዚአብሔር መቀየር እውነት ብሎ ብላችሁ እንደዚህ የእግዚአብሔር እውነት መሰበክ ሲጀምር ማወት ነገር አለ። ወደዛ ከመለሽ እጃችሁን ከፍ አድርጉ። ማላጃ ጋባራ ያላባስ አንድ ነገር ይመኑ። ኢየሱስ ጌታ ነው።
አሜን።
የምንሰማው ዛሬ ታሪካችንን ይቀይራል።
አሜን።
ሃሌሉያ።
አሜን።
ስለዚህ ያ ክብር በኢየሱስ ውስጥ ሆኖ።